ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ .com TV show ነው። በኤንቢሲ ቴሌቪዥን ጣቢያ እንደተለመደው ቴክኖሎጂ ነክ የሆኑ ጉዳዮችን እያነሳሁ ወደ እናንተ አደርሳለሁ። በዛሬ ፕሮግራማችን ስለ artificial general intelligence እና ስለ artificial super intelligence አወራችኋለሁ። እንደ መግቢያ introductory አይነት አድርጌ ነው የማወራችሁ። Already የምናውቃቸው narrow artificial intelligence የሚባሉት አነሳላችኋለሁ። እነሱ evolve እያደረጉ ወደ artificial general intelligence ነት መለወጣቸው አይቀርም፣ evolve ማድረጋቸው አይቀርም። እንደዚሁም ደግሞ artificial general intelligence ደግሞ ወደ artificial super intelligence ነት evolve ማድረጉ አይቀርም። So መቼ ነው የሚያደርገው ወዘተ የሚለው ነው እንጂ evolve ማድረጉ አይቀርም። And evolve ማድረጉ ካልቀረ ስለ artificial general intelligence እና ስለ ASI፣ ስለ እነዚህ ሁለቱ ነገሮች መሰረታዊ የሆኑ ግንዛቤ እንዲኖረን ስለ እነዚህ ነገሮች አንዳንድ ምሳሌዎችን እያነሳው introductory የሆነ ነገር አነሳላችኋለሁ። So በዚህ አይነት መልኩ አብረን እንድንቆይ በአክብሮት ጋብዛለሁ። ባህሩ አባስ ነኝ። ተመልሰን እንገናኛለን። ተመልሰናል። የተከበራችሁ ተመልካቾቻችን፣ መግቢያ ላይ እንደገለጽኩላችሁ ስለ artificial general intelligence፣ ስለ artificial super intelligence፣ እነዚህ ሁለቱ ነገሮች ምንድን ናቸው? አሁንስ ያለው narrow AI ምንድን ነው የሚለውን እናነሳለን ብያችሁ ነበረ። ከ artificial general intelligence እንነሳለን። ነገር ግን መነሻ እንዲሆነን እስካሁን ድረስ የምናውቀው artificial intelligence AI የተባለ የምንሰማው፣ በተለያየ መልኩ የምንሰማው narrow AI ይባላል። Narrow AI ማለት task specific የሆነ፣ DeepSeek ን ብትወስዱ፣ አሁን በቅርብ የመጣው የቻይናው Llama፣ የሜታ Sonnet፣ ChatGPT 4o፣ እነዚህ የ OpenAI ማለት ነው። እነዚህ በሙሉ narrow AI ነው የሚባሉት። ማለትም task specific ናቸው። አንድ task specific የሆኑ task ኦችን መስራት የሚችሉ ናቸው። So ይሄ evolve እያደረገ ይሄዳል፣ እያደገ ይሄዳል። ቴክኖሎጂ ነው የግድ build up እያደረገ ይሄዳል። እያደገ ሲሄድ ወደ የት ነው የሚለወጠው? ወደ AGI ነት፣ ወደ artificial general intelligence ነት ይለወጣል። Task specific ሲባል በምሳሌ እንኳን ብናነሳ ለምሳሌ ድምፅ recognition፣ ድምፅን understand ማድረግ የሚችሉ የ AI ሞዴሎች ይኖራሉ። ወይም ደግሞ የ language translate የሚያደርጉ፣ የተለያየ ጽሁፎችን የሚጽፉ፣ ChatGPT ለምሳሌ የተለያዩ research ኦችን ይጽፋል፣ የተለያዩ ነገሮችን ይጽፋል። Okay፣ DeepSeek ም እንደዚሁ የተለያዩ ነገሮችን፣ ይሄ ለ natural language እንትናቸው processing አቅማቸው ከፍተኛ ይሆናል። ልክ human like የሆነ ወይም ደግሞ ሰው ለመምሰል የሚሞክር አይነት conversation የሚያደርጉ የ AI ሞዴሎች ናቸው። ነገር ግን still task specific ናቸው፣ ጀነራል አይደለም። ሁሉንም ነገር መስራት የሚችሉ አይደሉም። Okay፣ task specific ናቸው። Predefined የሆኑ task ኦችን የሚሰሩ ናቸው። ለምሳሌ disease diagnose ማድረግ የተሰጠው task ለአንድ AI model disease ወይም በሽታን diagnose ማድረግ ከሆነ በቃ ያቺኑ ነገር ነው የሚሰራው እንጂ ሌላ ተጨማሪ የተለያዩ ነገሮችን አይሰራም። So ይሄ evolve እያደረገ evolve እያደረገ ወደ artificial general intelligence ነት ይለወጣል። So artificial general intelligence ማለት ምን ማለት ነው? የዚሁ የ AI system ሆኖ በጣም highly capable የሆነ እና perform የሚያደርገውም የሰው ልጅ intellect match የሚያደርግ ወይም ከሰው ልጅ እኩል intellect ያለው፣ የሰው ልጅን አስተውሎት ልክ የሚሆን ማለት ነው። የቅድም narrow AI የሚባለው የሰው ልጅን አስተውሎት ለመምሰል የሚሞክር ነው፣ mimic የሚያደርግ ነው እንጂ የሚሆን አቻ የሚሆን አይደለም። AGI ግን አቻ የሚሆን ማለት ነው። የሰው ልጅ ሲባል ግን አንድ misconception አለ። የሰው ልጅ ሲባል ሁላችንንም ነው ወይ? ለምሳሌ AGI እኔን ነው ለመምሰል፣ የኔን intellect፣ የኔን አስተውሎት ነው የሚመስለው? No፣ አይደለም። እኔን ወይም እንደኔ አይነቱን ሳይሆን በጣም በዘርፉ በተለያየ ሙያዎች በጣም smart የሆኑ ሰዎችን፣ ከፍተኛ ልምድ፣ ከፍተኛ እውቀት ያላቸውና ከፍተኛ እውቀት ያላቸው smart የሆኑ፣ በጣም በጣም smart የሆኑ ሰዎችን የነሱን intellect፣ የነሱን አስተውሎት match የሚያደርግ ነው። Match የሚያደርግ ነው። ሰው የሰው ልጅን intellect match የሚያደርግ ሲባል ሁላችንንም ማለት ሳይሆን የተወሰኑ በጣም smart የሆኑ ሰዎችን የእነሱን intellect match ማድረግ ነው። So AGI በተለያየ መልኩ የተለያዩ intellectual task ኦችን ልክ እንደ ሰው በጣም እንደ ባለሙያ የሚሰራ ነው። ለምሳሌ reasoning ላይ ለምሳሌ AGI የተለያዩ ስራዎችን ይሰራል። Reason ማድረግ ይችላል። ማሰላሰል ይችላል። DeepSeek ም ማሰላሰል ይችላል። ግን አንድ task ላይ ነው ማሰላሰል የሚችሉ። ለምሳሌ ከአዲስ አበባ አዋሳ ለመሄድ AGI powered የሆነ መኪና ቢኖር የትኛው መንገድ መሄድ እንዳለበት፣ የትኛው መንገድ ትራፊክ እንዳለው፣ የትኛው መንገድ ሰፊ እንደሆነ፣ የትኛው ጠባብ እንደሆነ፣ የትኛው ገደላማ ቦታዎች እንዳሉት ማወቅ ይችላል። ከዚህ አዋሳ በሚሄድበት ጊዜ shortest route የትኛው እንደሆነ መምረጥ ይችላል፣ ያውቃል ማለት ነው። እንደዚሁም ደግሞ AGI ምሳሌዎችን ነው ማነሳላችሁ። AGI እንደዚሁ በጣም mysterious የሆነ አንድ ፋይል ቢኖር፣ የወንጀል ፋይል ቢኖር እና የወንጀል የፈጸመውን አካል በፍጹም ማወቅ ባይቻል AGI በቀላሉ document ኡን ብትሰጡት በቀላሉ ማን ወንጀሉን እንደፈጸመው፣ የግድያም ይሁን whatever ወንጀሉን እንደፈጸመው ማወቅ ይችላል። Reason ማድረግ ስለሚችል ማለት ነው። አንዱን ከሌላኛው ጋር እያስተያየ በደንብ reason out ማድረግ ይችላል AGI። እንደዚሁም problem solving አቅሙ፣ ይሄ ችግሮችን የመፍታት አቅሙ በጣም ከፍተኛ ነው የሚሆነው። ምክንያቱም የተለያየ ጀነራል የሆነ እውቀት ሊኖረው ይችላል። በቀላሉ አንድ ነገር solve አድርጎ እንደገና ሌላ ነገር solve ሊያደርግ ይችላል በአንድ ቀን ውስጥ ማለት ነው። አወራቸዋለሁ። ለምሳሌ አንድ ኮምፒውተር ይበላሻል። ያ ኮምፒውተር የተበላሸውን ኮምፒውተር አንድ AGI powered የሆነ system ሲያየው ኮምፒውተሩ የቱ ጋር እንደተበላሸ immediately ሊያውቅ ይችላል። ለምሳሌ ውቅያኖስ አለ። ውቅያኖስ እንግዲህ አሁን የውቅያኖስ ocean acidification አንዱ ከ carbon dioxide ልቀት ጋር ተዳምሮ ዓለማችንን እንድትጠፋ ከሚያደርጉ ነገሮች አንዱ የውቅያኖስ መመረዝ ነው። የውቅያኖስ መመረዝ በአሁኑ ሰዓት የሰው ልጅ ማከም አልቻለም። ውቅያኖሶችን ማከም አልቻለም። Clean ማድረግ አልቻለም። AGI clean ማድረግ የሚያስችል አቅም ሊኖረው ይችላል። Ocean ኦችን understand በማድረግ ችግሮቻቸውን በቶሎ data ሰብስቦ understand አድርጎ ocean ን በ20 ደቂቃ ውስጥ ማጽዳት የሚቻልበትን መንገድ ሊፈጥር ይችላል። ሌላኛው ይሄ learn ማድረግ መቻሉ ነው። በራሱ ምንም አይነት additional code ሳትጽፉለት፣ ምንም አይነት programming code ሌላ ተጨማሪ ነገር ሳትጽፉለት artificial general intelligence በራሱ መማር መቻሉ ነው። ራሱን በራሱ ማስተማር መቻሉ ነው። ራሱን በራሱ አልጎሪዝሙን መለወጥ መቻሉ ነው። አንዱ በጣም የተለየ የሚያደርገው AGI። ለምሳሌ የተወሰነ ሁለት ቪዲዮ፣ ሶስት ቪዲዮ ወጥ እንዴት እንደሚሰራ የሚያሳይ ቪዲዮ ብታሳዩት፣ ከዛ በኋላ ለምሳሌ ቀይ ወጥ እንዴት እንደሚሰራ የሚያሳይ ሁለት ቪዲዮዎች ብታሳዩት፣ ከዛ በኋላ 30 ዓመት ቀይ ወጥ ሲሰራ ከኖረ ሰው የበለጠ ቆንጆ ቀይ ወጥ ይሰራል። መማር ይችላል። Immediately መማር ይችላል። And ይሄ ቀይ ወጥ ሲሰራ ያያችሁት AGI ዞር ብሎ ደግሞ በነጋታው የተወሰኑ የ engineering principle ኦችን ብቻ አሳይታችሁት እጅግ በጣም የሚያስደንቅ bridge ሊሰራ ይችላል፣ ድልድይ ሊሰራ ይችላል፣ ወይም ደግሞ ህንፃ ሊገነባ ይችላል ማለት ነው። ስለዚህ ከሼፍነት ወደ አርክቴክትነት በአንድ ቀን ውስጥ ወይም ደግሞ በግማሽ ቀን ውስጥ ወይም በ20 ቀን ውስጥ፣ በ20 ደቂቃ ውስጥ፣ የጊዜው ጉዳይ ሳይሆን ከአንድ field ወደ ሌላ field በጣም በቀላሉ ወዲህ ወዲያ እያለ በጣም የተሻለ እውቀት ያለው ስራ መስራት ይችላል። እንዳልኳችሁ ወጥ መስራት ይችላል። እንደገና ደግሞ በጣም የታወቀ አርክቴክት የሚሰራውን የ architecture ስራዎችን መስራት ይችላል። So AGI ሲባል የ human intellect ን match ያደርጋል ሲባል በጣም በጣም highly intelligent የሆነውን ነው ማወራችሁ። የሰውን intellect፣ የሰውን አስተውሎት የሚስተካከል ነው ሲባል እንደ ማንኛችንም አይደለም። እንደኔ አይነቱ ገልቱ አይነት ሰው ሳይሆን በጣም highly smart የሆኑ ሰዎችን intellect match ያደርጋል። እኛን እኔን ሳይሆን እና እኔን የሚመስሉት ሳይሆን ማለት ነው። Artificial super intelligence ደግሞ የሚባለው ከዚህ የላቀ ማለት ነው። ከዚህ surpass የሚያደርግ ማለት ነው። Artificial super intelligence የሚባለው ደግሞ AGI፣ ከዛ በኋላ AGI ደግሞ evolve ሲያደርግ ሲያድግ ደግሞ ወደ ASI ነት ይለወጣል። Artificial super intelligence ነት ይለወጣል። እሱ ደግሞ ከሰው ልጅ አስተውሎት፣ አሁን ካልኳችሁ ከቅድሞቹ ከ smart human beings አስተውሎትም የላቀና እነዚህ በጣም ለምሳሌ አንድ ፊዚክስ ላይ አንድ ASI የሆነ ስራ ቢሰራ በፊዚክስ ላይ የታወቀ፣ በምድራችን ላይ የታወቀ የፊዚክስ ሎሬት ያለው ሰው ASI ምን እየሰራ እንደሆነ ላይረዳው ይችላል። So ከ ASI ማለት ከሰው ልጅ አስተውሎትም የላቀ surpass ያደረገ ማለት ነው። So በ creativity፣ በ strategic Thinking እና በ ethical reasoning ASI እጅግ በጣም የላቀ ነው የሚሆነው። AGI እንግዲህ artificial general intelligence learn ማድረጉ፣ መማር መቻሉ፣ በራሱ መማር መቻሉ፣ reason ማሰላሰል መቻሉ፣ adapt ማድረጉ፣ ከተለያዩ diverse context ኦች ጋር ራሱን adapt ማድረጉ ነው። አሁን ለምሳሌ አንድ ሰው፣ እኔ ለምሳሌ ቪየትናም ብትወስዱኝ፣ ኢትዮጵያ ውስጥ ስኖር ቆይቼ ቪየትናም ስሄድ ቪየትናም ያለውን environment እየተለማመድኩ፣ አሰራሩን እየተለማመድኩ፣ ባህሉን እየተለማመድኩ እሄዳለሁ አይደለ? Exactly ልክ እንደዛው AGI ም ሌላ context ውስጥ ስታስገቡት immediately ከዛ context ጋር ራሱን ያስተምራል፣ ራሱን adapt ያደርጋል፣ ራሱን ይመስላል እና በቀላሉ መስራት ይችላል። በኋላ ላይ እነግራችኋለሁ። ጠዋት ባዮሎጂ እያስተማረ ከሰዓት mathematics ያስተምራል AGI። Okay, immediately ራሱን ለውጦ ማለት ነው። ከባዮሎጂ ወደ mathematics መለወጥ አስቸጋሪ ነው በሰውኛ ስታስቡት። ነገር ግን ጠዋት ባዮሎጂ ያስተምራል። የ30 ዓመት experience ያለው እጅግ በጣም ጎበዝ ባዮሎጂ አስተማሪ የሚያስተምረውን ያክል ያስተምራል። ከሰዓት exactly 30 ዓመት ያስተማረና በጣም በጣም smart የሆነ mathematics አስተማሪ የሚያስተምረውን ትምህርት AGI ሊያስተምር ይችላል። አንድ AGI ዶክተር አለ እንበል። AGI powered የሆነ ዶክተር አለ እንበል። ይሄ AGI powered የሆነው ዶክተር 25 ዓመት ልምድ ያለው እና በጣም smart የሆነ በዘርፉ የ human ዶክተር አለ። ለምሳሌ የጡት ካንሰር የሚያክም አለ። ይሄ በጣም የታወቀ ነው፣ ስሙ የናኘ ነው። ከተለያዩ አገሮች ሁሉ እየመጡ እሱ ጋር ይታከማሉ እንበል እና ሰው ነው። Exactly የእሱን ያህል እውቀት ያለው፣ ከእሱም የበለጠ እውቀት ያለው AGI ዶክተር መፍጠር ይቻላል። So AGI የሚባለው artificial general intelligence ይህ ዶክተሮች የሌሉበት አካባቢ፣ ሕክምና አነስተኛ የሆነበት አካባቢ፣ ኢንጂነሮች፣ እነዚህ ዋና ዋና ባለሙያዎች አሉ አይደለ? ዋና ዋና እነዚህ እውቀት ያላቸው ለውጥ ማምጣት የሚችሉ ባለሙያዎች አሉ አይደለ? የነዛ ቁጥር በጣም ያበዛልናል ማለት ነው በምድር ላይ። ለምሳሌ accountant በሽ ነው አይደል? Lawyer በሽ ነው፣ ሐኪም በሽ ነው፣ ኢንጂነር በሽ ነው አይደለ? በስም ብዙ ናቸው። ነገር ግን በ content ግን content ያላቸው real የሆኑ professional ኦች፣ ለውጥ ማምጣት የሚችሉ፣ value add ማድረግ የሚችሉት ግን በጣም ጥቂቶች ናቸው፣ በየትኛውም ዘርፍ ላይ ያሉት ማለት ነው። እነዛን የሚመስል ነው የሚበዛው ማለት ነው። ስለዚህ ምን ይሆናል? ዓለማችን በጣም produce የሚያደርጉ ባለሙያዎች ይበዛሉ ማለት ነው AGI በሚመጣበት ጊዜ። ምክንያቱም ደጋግሜ እንደምላችሁ AGI የሰው intellect ን match የሚያደርግ ነው ሲባል እንደኔ አይነቱን ሰው አይነት intellect አይደለም ወይም አስተውሎት አይደለም። በጣም highly smart የሆነን ባለሙያ የእሱን intellect ነው match የሚያደርገው። ስለዚህ በደንብ ዘርዝራችሁ ካያችሁት በጣም smart የሆኑ ባለሙያዎች እየበዙልን ይመጣሉ ማለት ነው። ሐኪም ቤት ስትሄዱ አሁን ለትንሽ በሽታ ይሄ ነው ያ ነው፣ ብዙ ሰው ብዙ በሽታችሁን ላያውቁ ይችላሉ። ምክንያቱም ሐኪሞች ናቸው። በእርግጥ ግን really content ያላቸው ሐኪሞች ላይሆኑ ይችላሉ። በሽታችሁን ሳያውቁ diagnose ሳያደርጓችሁ የተለያየ መድኃኒት ብቻ በ trial and error ልትታከሙ ትችላላችሁ። አንድ AGI powered የሆነ ዶክተር በሚኖርበት ጊዜ ግን immediately የበሽታችሁን trace አድርጎ pattern ኑን አይቶ ወዘተ ወዘተ ወዲያውኑ diagnose ሊያደርጋችሁ ይችላል ማለት ነው። So ይሄ ከሆነ አንድ smart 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 human being ያለውን intellect match የሚያደርግ ከሆነ የ AGI፣ ASI ደግሞ ከዚህም surpass ያደርጋል፣ አልፎ ይሄዳል ማለት ነው። ለምሳሌ አንድ AGI powered robot አለ እንበል። ይሄ AGI powered robot ምንድን ነው የሚያደርገው? አሁን የምታዩት መኪኖች ሮቦቶች assemble ያደርጋሉ አይደለ? ሮቦቶች እነዚህ ይገጣጥማሉ ወዘተ። ይሄ AGI powered የሆነ አንድ ሮቦት ምሳሌ ነው። ምንድን ነው የሚያደርገው? ዝም ብሎ መገጣጠም ሳይሆን ራሱም ዲዛይን ያደርጋል። መኪና ዲዛይን ያደርጋል። ከ color ኡ ጨምሮ ከቅርጹ ወዘተ ዲዛይን ያደርጋል። Okay፣ ሮቦቱ ዲዛይን አድርጎም ይገጣጥማል። እሱ ብቻ አይደለም። ገጣጥሞ ምን ብሎ ለገበያ ከቀረበው በኋላ ያ መኪና ከ customer ኦች የተለያዩ feedback ኦች ሰብስቦ፣ ከደንበኞች ማለት feedback ኦች ሰብስቦ እዚህ ዲዛይን ላይ እንዲህ አይነት ነገር ቢሻሻል፣ እንዲህ አይነት ቢሻሻል፣ frequently asked questions እየሰበሰበ፣ ከተለያዩ ኢንተርኔት እየሰበሰበ እንደገና ያንን ዲዛይን ማሻሻል ይችላል፣ መማር ይችላል ማለት ነው። AGI ሌላው ቅድም እንዳልኳችሁ versatility ው እጅግ በጣም የሚገርም ነው።
ገና አላየነውም፣ ግን በኋላ ላይ እነግራችኋለሁ። ለምን እንደማወራም እነግራችኋለሁ። ጠቆም ጠቆም አድርጌላችኋለሁ። Okay፣ ይሄ AGI አንዱ ትልቁ ለየት የሚያደርገው versatility ው ነው። Adapt ማድረግ መቻሉ ነው። ከአንድ skill ወደ ሌላ entirely ሌላ skill ውስጥ በቀላሉ መሄድ መቻሉ ነው። ቅድም እንዳልኳችሁ ባዮሎጂ ቀን እያስተማረ ውሎ በነጋታው ደግሞ mathematics ያስተምራል። ዝም ብሎ ተራ mathematics ተራ አስተማሪ አይደለም። 30 ዓመት፣ 40 ዓመት ልምድ ያለው አስተማሪ የሚያስተምረውን ያክል ሊያስተምር ይችላል። ልክ የሰው አይነት ባህሪ ያለው፣ የሰው አይነት ባህሪ ያለው። ለምሳሌ አንድ banker ባንክ ሲሰራ ቆይቶ አየር መንገድ ይገባል አይደለ? አየር መንገድ ገብቶ እዛ ይሰራል። ለምንድን ነው? ባንክ ውስጥ የነበረውን environment ትቶ አየር መንገድ environment ውስጥ በሚገባበት ጊዜ እዛ የአየር መንገዱን አሰራር፣ ፖሊሲውን፣ ምኑን ምኑን understand ማድረግ ይችላል። የሰው ልጅ adapt ማድረግ ስለሚችል ማለት ነው። የሰው ልጅ exactly እንደዛው AGI ም adapt ማድረግ ይችላል። Versatility ው እጅግ በጣም የሚያስደንቅ ነው። አሁን ግን የምናውቀው አንድ የሆነ specific task የሚሰራ፣ narrow AI የሚባለው specific task የሚሰራ ነው። ለምሳሌ disease diagnose አድርግ ይባላል። ያን disease በጣም በጥሩ ሁኔታ ከሰውም በተሻለ መልኩ diagnose ሊያደርግ ይችላል። Versatility ግን አይኖረውም። ስለዚህ በአጠቃላይ የ AGI core characteristics የሚባሉት በተደጋጋሚ እንዳነሳሁላችሁ problem solving አቅሙ በጣም የተለየ ነው። በጣም ከፍ ያለ ነው። ለምሳሌ አንድ problem solve ሲያደርግ የተለያዩ ነገሮችን analyze ያደርጋል። የተለያዩ ሁኔታዎችን analyze ያደርጋል። የተለያዩ challenge ኦችን identify ማድረግ ይችላል እና በጣም በጣም የማያወላዳ solution መፍትሄ ማምጣት ይችላል። ለምሳሌ በሁለት ሰዎች መካከል conflict ቢፈጠር፣ አለመግባባት ቢፈጠር፣ መስሪያ ቤት ውስጥ አንድ AGI powered የሆነ HR director ቢኖር በሁለት ሰራተኞች መካከል የተፈጠረውን ችግር በደንብ understand አድርጎ ግራውን ቀኙንም በደንብ አይቶ conflict ኡን resolve ያደርጋል እስከ መጨረሻው ድረስ። እነዛ ሰዎች በፍጹም እንዳይጣሉ፣ በፍጹም conflict እንዳይፈጥሩ ማድረግ ይችላል። ሌላ decision making አቅሙ በጣም ከፍተኛ ነው። Decision making ምን ማለት ነው? Pros and cons ማወዳደር ይችላል። ይሄ ባደርገው ምንድነው ተጽዕኖ፣ ምንድነው advantage ኡ፣ ይሄም ባደርገው ምንድነው disadvantage ኡ፣ ምንድነው advantage ኡ ብሎ pros and cons ማየት ይችላል። ሌላኛው autonomous learning ነው። ይሄ በጣም core characteristics ኦቹ ናቸው የ AGI። Autonomous learning ማለት experience ማድረግ የሚችል ነው። ለምሳሌ ሰው አንድ ጊዜ ወደ ቤቱ ሲገባ አንድ ሰው እንቅፋት ይመታዋል። በሁለተኛውም ቀን ሲመለስ እንቅፋት ይመታዋል። በሶስተኛው ቀን ሲመጣ ሰውነቱ ሁሉ ይገባዋል እዛ ጋም እንቅፋት እንዳለና ወዲያውኑ ከልምድ ከ pattern ይማራል። Exactly AGI ም እንደዚህ ራሱን ከ pattern ነው ማስተማር የሚችል ነው። እስቲ አንድ real life የሆነ real በእውነት እነዚህ ሊሆኑ ይችላሉ ሊሆኑ ይችላሉ እያልኩ ነው የማወራችሁ። ነገር ግን real life ላይ በትክክል በህይወት እና በገሃዱ ዓለም ላይ ሊሰራቸው የሚችሉ፣ AGI ሊሰራቸው የሚችሉ hypothetical የሆኑ ምሳሌዎችን ላንሳላችሁ። ለምሳሌ AGI የተለያዩ የ medical research literature ኦችን የ30 ዓመት፣ የ40 ዓመት፣ የ100 ዓመት literature ኦችን ብትሰጡት understand ያደርገዋል በ20 ደቂቃ ውስጥ። ምን ማለት ፈልጌ ነው? ለምሳሌ በአሁን ሰዓት አሁን እኔ እናንተን እያወራሁኝ እዚህ ዓለም ላይ 300 ሐኪሞች ወይም 300 researcher ኦች አሉ እንበል። Prostate cancer ላይ ጥናትና ምርምር የሚያደርጉ 300፣ አንድ 50ው አሜሪካ ነው፣ አንድ 50 ቻይና፣ 100 የሚሆነው ሩሲያ ምናምን አድርገን እነዚህ ትልልቅ ሀገሮችን እንከፋፍላቸው እና prostate cancer ላይ እየሰሩ ነው። ጃፓን እንደዚህ እንደዚህ። Okay፣ ለ prostate cancer የሆነ therapy፣ የሆነ መድኃኒት drug develop ለማድረግ ጥረት እያደረጉ ነው አደለ? 300ዎቹም በጣም ከፍተኛ እውቀት ያላቸው ሰዎች ናቸው። 25 ዓመት፣ 30 ዓመት፣ 40 ዓመት የሰሩ ባለሙያዎች ናቸው። And ላለፉት 100 ዓመታት ወይም 50 ዓመታት በዚህ በካንሰር ዙሪያ የተደረጉ ጥናቶችን ያነበቡ ሰዎች ናቸው። እነዚህ ሰዎች research የሚመሩት ሰዎች ማለት ነው። So ሩሲያ ሩሲያ lab ውስጥ፣ ቻይና ቻይና lab ውስጥ፣ አሜሪካ አሜሪካ lab ውስጥ፣ ካናዳ፣ ጃፓን ወዘተ፣ እንግሊዝ በየራሳቸው ላብራቶሪ ውስጥ እነዚህን እውቀቶች ሰብስበው ለ prostate cancer፣ ለጡት ካንሰር፣ ለፈለጋችሁት ካንሰር አይነት መድኃኒት ለመፍጠር ቀንና ሌሊት እየሰሩ ነው አይደለም። ነገር ግን እስካሁን ድረስ አልሰሩትም። Therapy ውን አላገኙትም፣ drug ኡን አላገኙትም። Okay፣ ይህ ምሳሌ ASI ም ላይ በኋላ አነሳላችኋለሁ። Okay፣ የሆነ pattern miss እያደረጉ ሊሆን ይችላል።
የሆነ ነገሩ basic የሆነውን ነገር የ prostate cancer እንትኑን ዋናው ጉዳዩን basic የሆነውን ነገር አግኝተውት ሊሆን ይችላል። Somehow ግን የሆነ pattern miss ስላደረጉ drug ኡን ማግኘት አልቻሉም ሊሆን ይችላል። Okay, so AGI ሲመጣ የነዚህን የ300 ሰዎችን የሰሩትን record ኦች፣ ጥናትና ምርምር record ኦቹን በሙሉ ስትሰጡት፣ እንደ data ስትሰጡት፣ እንዳልኳችሁ እነዚህ ሰዎች ትልልቅ ሰዎች ናቸው። ለ100 ዓመት ምናምን ያስቀምጡት data ዎች አሉ ኮምፒውተሮቻቸው ላይ ምናምን server ኦቻቸው ላይ። እነዚያም በሙሉ ሰብስባችሁ ስታስቀምጡለት፣ ስታስገቡለት የ300ዎቹም በ20 ደቂቃ ውስጥ እንዳለ የሰሩትን ስራ በሙሉ understand ያደርገዋል። ላለፉት 15 ዓመታት፣ 20 ዓመታት የሰሩትን ጥናትና ምርምር በ20 ደቂቃ ውስጥ understand ያደርገዋል። Okay፣ በ20 ደቂቃ ውስጥ understand ማድረጉ ብቻ አይደለም። Okay፣ ምን አይነት pattern miss እንዳደረጉ ጥናታቸው ላይ፣ እንዳልኩት የ prostate cancer ን መድኃኒቱን therapy ውን አላገኙትም። Okay፣ እና ምን miss እንዳደረጉ understand ያደርጋል። Miss ማድረጋቸውን understand ማድረግ ብቻ ሳይሆን drug ኡንም develop ለማድረግ በጣም ትልቅ የሆነ ጥቆማ ሊሰጥ ይችላል። Okay፣ በደንብ understand ያደርገዋል ማለት ነው። ይህን ምሳሌ በኋላ እንደገና በ ASI ላይ አወራችኋለሁ። አሌክስ የሚባል AGI ያለ እንበል። Flawless የሆነ የኮምፒውተር ፕሮግራም መጻፍ ይችላል። ለአንድ software system በጣም ምንም አይነት ስህተት የሌለው መስራት ይችላል። አሌክስ የሚባል አንድ AGI አለ እንበል። በጣም የሚያስደንቅ አስተማሪ ሊሆን ይችላል። በተደጋጋሚ እንደነገርኳችሁ ባዮሎጂ 10ኛ ክፍል ሲያስተምር ውሎ ከሰዓት ደግሞ mathematics 12ኛ ክፍል ያስተምራል። AGI ቋንቋም በሰከንድ understand ማድረግ ይችላል። Okay፣ ትግርኛ፣ ኦሮምኛ፣ ጉራግኛ፣ ሩሲኛ፣ ማንኛውም ቋንቋ በደቂቃ ውስጥ understand ያደርጋል። በደቂቃ ውስጥ understand ማድረግ ብቻ አይደለም፣ በቻይና የሚነገሩ ቋንቋዎችን በ20 ደቂቃ understand አድርጎ በአጠቃላይ በዛ communication ዙሪያ ያለውን ክፍተት ሁሉ understand ማድረግ ይችላል። በአጠቃላይ ህብረተሰቡ የሚግባባበት fabric ኡ፣ የቋንቋ fabric ኡን ሁሉ update ሊያደርገው ይችላል፣ ሊያሻሽለው ሁሉ ይችላል ማለት ነው። ስለዚህ እጅግ በጣም የሚያስደንቅ ነው AGI ማለት ነው። እጅግ በጣም የሚያስደንቅ ነው። በጣም amazing የሆነ ነው የሚሆነው። And I think ሁላችንም በአሁኑ ሰዓት ያለን ሰዎች ሁላችንም AGI ን እናያለን። 2027 ላይ፣ ከ1 ዓመት ከ2 ዓመት በኋላ 2027 ላይ እናያለን። OpenAI ራሱ DeepSeek፣ የ DeepSeek እንትኑ፣ እንደዚሁም ደግሞ ፌስቡክም ብትሉ ኢሎን ማስክ Grok 3 xAI መጥቷል። እነዚህ ሁሉ በአሁኑ ሰዓት ሌሊትና ቀን እየሰሩ ነው AGI ን ቀድሞ ለማውጣት። Okay፣ commerce ም ነው ንግድም ነው እና ቀድሞ ለማውጣት ሌሊትና ቀን እየሰሩ ነው እነ OpenAI ማለት ነው። እስከዛ ድረስ እንዲሁ introductory እንዲሆን ነው። ምንድን ነው AGI ለየት የሚያደርገው ካላችሁ በጣም broad የሆነ knowledge አለው። Broad የሆነ knowledge፣ አሁን በጣም ጎበዝ ዶክተር ሆኖ ውሎ ከሰዓት ደግሞ በጣም የሚገርም አርክቴክት ሊሆን ይችላል። ሌላው self learning ነው፣ ራሱን ማስተማር መቻሉ ነው AGI። Okay፣ ራሱ አሁን ያሉት የተወሰነም programming code ትጨምሩላቸዋላችሁ ወይም ደግሞ በጣም ብዙ data ሰጥታችሁት pre-train ታደርጓቸዋላችሁ፣ ታስተምሯቸዋላችሁ። አሁን ያሉት narrow AI model። ይሄ ግን በራሱ understand የማድረግ፣ በራሱ የመማር አለ። ለምሳሌ አንድ እንጀራ የሚጋግር ሴት እንጀራ ወይም ወንድ እንጀራ ሲጋግር ሁለት ጊዜ ሶስት ጊዜ ብታሳዩት AGI 40 ዓመት እንጀራ ሲጋግር የኖረ ሰው የማያወጣውን እንጀራ AGI ሊጋግረው ይችላል። እና የተለያዩ life saving የሆኑ ስራዎችን ሊሰራ ይችላል። Rare የሆኑ disease ኦችን፣ በሽታዎችን ማከም ይችላል። Rare የሆኑ በሽታዎችን ማከም ይችላል። እንደዚሁም ደግሞ surgery ዎችን conduct ማድረግ ይችላል። የተለያዩ public health የሆኑ ስራዎችን መስራት ይችላል AGI ማለት ነው። So AGI ይህን ነው የሚመስለው እንዲሁ በ introductory መልክ ሳስቀምጠው ወይም ደግሞ እንደ መግቢያ፣ ምክንያቱም ከ1 ዓመት በኋላ፣ ከ2 ዓመት በኋላ AGI ይመጣል። Already ይሄ narrow AI ን ራሱ በአግባቡ experience አላረግነው። DeepSeek መጥቷል። DeepSeek ን በአግባቡ እየተጠቀምነው አይደለም የሚለው በጣም ጥያቄ አለው። በተለይ እንደኛ እንደ ኢትዮጵያውያን እና እኛን የሚመስለው በዓለም ላይ ያለ ህብረተሰብ በጣም ወደኋላ እየቀረ ይሄዳል። በኋላ አወራችኋለሁ፣ ስለ order of magnitude አወራችኋለሁ። በጣም ወደኋላ እየቀረን እጅግ በጣም ምንድነው በጣም በጣም ደንቆሮ እያደረገን ሊሄድ ይችላል። ምንድነው keep up ማድረግ መቻል አለብን። የተወሰነም ቢሆን keep up ማድረግ መቻል አለብን። እሺ፣ AGI ያንን ይመስላል። Artificial super intelligence ደግሞ ምን እንደሚመስል አሁንም እንደዚሁ introductory የሆነ ነገር ላንሳላችሁ። Artificial intelligence ከ AGI ም አልፎ፣ AGI እንዳልኳችሁ አንድ smart smart በጣም smart የሆነ intelligent የሆነ ሰው ያለውን intellect መምሰል ነው፣ match ማድረግ ነው። ASI ደግሞ surpass ያደርጋል፣ ይሄዳል፣ ያልፋል። Understand ም ማድረግ አይቻልም እና weird ም ነው፣ አስፈሪም ነው ASI ማለት ነው። Intellectually፣ emotionally እና በ ethics እና በ creativity ም በእንደዚህ አይነት መልኩ በጣም ያልፋል ማለት ነው። የቅድሙን ምሳሌ ላንሳላችሁ ለ literature ኡ፣ የ medical literature ኡ ማለት ነው። 300 ሐኪሞች በ prostate cancer ላይ በአሁኑ ሰዓት የጥናት እያደረጉ ነው እንበል። ያንን ጥናት በሚያደርጉበት ጊዜ እንግዲህ የሆነ ነገር miss አድርገዋል ብያቸዋለሁ ቅድም። ለ ASI እነዚህን የ300ዎቹንም የሰሩትን ጥናት፣ የሐኪሞች የሰሩትን ጥናት feed ስታደርጉት በ10 ደቂቃ ውስጥ understand ያደርገዋል። በ20 ደቂቃ ውስጥ understand ያደርገዋል። የሁሉንም ቋንቋ ሳይቸግረው፣ አንዱ በቻይንኛ ነው የሚያጠናው፣ አንዱ በሩሲያኛ ነው፣ አንዱ በእንግሊዝኛ፣ አንዱ እና ደግሞ methodology አለው የራሱ የሆነ ዘዴ፣ ሁሉንም understand ያደርጋቸዋል። በ20 ደቂቃ ውስጥ የእነዚህ የ300ዎቹም understand አድርገው በጣም የሚገርማችሁ ነገር በሚቀጥለው 30 ደቂቃ ውስጥ የ prostate cancer drug develop ሊያደርግ ይችላል፣ መድኃኒቱን ማለት ነው። Okay፣ የጡት ካንሰር፣ የማህፀን ካንሰር፣ የስኳር በሽታ በሙሉ እነዚህ chronic disease የሚባሉት በ10 10 ደቂቃ ውስጥ መፍትሄ ሊያመጣ ይችላል ASI completely ማለት ነው፣ ያለማጋነን ማለት ነው። So ምንድነው ሙሉ ለሙሉ ነው። እንዴት ነው የሚያገኘው? እንዴት ነው ይህን መድኃኒት ያገኘው? እንዴት ነው understand ያደረገው? የ smart የሆነው researcher ኦች እንኳን understand አያደርጉትም እንደኔ አይነቱ ይቅርና ማለት በጣም smart intelligent የሆኑት ረጅም ዓመት ልምድ ያላቸውም ሰዎች እንኳን በሙያው በዘርፉ እንዴት እንደሰራው understand አያደርጉ። ለዚህም ነው የሰው ልጅን intellect surpass ያደርጋል እና አስቸጋሪ ሊሆን ይችላል፣ አስፈሪ ሊሆን ይችላል። ይሄ recursive የሆነ self improvement አለው። ASI ደግሞ ራሱን በራሱ በጣም ያስተምራል። ማስተማሩ ብቻ አይደለም፣ በጣም smart እየሆነ ይሄዳል። እያደገ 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 ይሄዳል። ለምሳሌ የ electricity ፍጆታ መቀነስ ቢያስፈልግና ለአንድ ASI በዚህ አካባቢ ያሉ 500 ቤቶች የኤሌክትሪክ ፍጆታቸው እንዲቀንስ assignment ብትሰጡት፣ ምን ማድረግ አለብህ ብሎ assignment ብትሰጡት፣ እንዴት solar panel እንዴት ዲዛይን ማድረግ እንዳለበት፣ ያ solar panel ማለት electricity ን ወደ ማነው የፀሐይ ብርሃንን ወደ electricity የሚለውጠው ነው። እሱን እንዴት ዲዛይን ማድረግ አለብኝ፣ ያ ዲዛይን ደግሞ በጣም cheap በሆነ መልኩ እንዴት produce ማድረግ አለብኝ እና እንደዚሁም በጣም በፍጥነት እና እንዴት ማሰራጨት እንዳለበት understand ያደርጋል። Electricity ፍጆታ እንዴት መቀነስ እንዳለበት በደንብ understand ያደርጋል። ወይም ደግሞ ይሄ እንዳለ የ solar panel ጉዳይ ሙሉ ለሙሉ እርግፍ አድርጎ ትቶ entirely ሌላ new source of energy መፍጠር ይችላል ASI ማለት ነው። ASI በጣም ብዙ potential ኦች አሉት። አንደኛ advanced የሆነ creativity ላይ ከፍተኛ potential አለ። Advanced ማለት ቅድም እንዳልኳችሁ ocean ለምሳሌ የተበከለ ocean አለ፣ ውቅያኖስ አለ። ያንን ውቅያኖስ በሰከንድ ውስጥ ማከም የሚችልበት ሁኔታ ይፈጥራል። በሰከንድ ውስጥ እሱን ሲሰራ ውሎ ከዛ በኋላ ማታ ደግሞ የሆነ ከዚህ በፊት ሰምተነው የሰው ልጅ ሰምቶት የማያውቅ የሙዚቃ genre ሊፈጥር ይችላል። ቀን ocean ሲያክም የዋለ ASI ወይም ደግሞ ocean ማከም ስራ ላይ ተሰማርቶ የዋለ ASI ወደ ማታ አመሻሹ ደግሞ completely ሌላ genre of music መፍጠር ይችላል። ለምሳሌ አሁን የምናውቀው አንቺ ሆዬ፣ ትዝታ ወዘተ የሚባሉ hip hop፣ rap ወዘተ የሚባሉ የሙዚቃ እንትኖች አሉ፣ genre የሚባሉ ስልቶች። እነዚህን በሙሉ ፈጽሞ በማናቀው መልክ እኛ ከዚህ በፊት experience አድርገነው የማናቀው የሙዚቃ አይነት ሌላ ዘርፍ ማለት ነው። Experience አድርገነው የማናቀው አይነት ሙዚቃ አይነት ሊፈጥር ይችላል።
ወይም ደግሞ በሌላ አነጋገር አሁን ሙዚቃ ስንሰማ ወይ ትዝታ ውስጥ ነው የምንገባው፣ ወይ ፍቅር ውስጥ ከሆንን ያ የፍቅር ስሜት ውስጥ ነው የምንገባው። ሀዘን ካለብን ያንን ሀዘን ነው የሚያመጣው። የሆነ ስሜት አለ አይደለ? ሙዚቃ ስንሰማ በ ASI የሚሰራ ሙዚቃ probably እስካሁን ድረስ፣ እስከ ዛሬ ድረስ የሰው ልጅ feel አድርጎት ወይም sense አድርጎት የማያውቅ ስሜት ውስጥ ሊከተው ሁሉ የሚችል የሙዚቃ ስራዎች ሊሰራ ይችላል ASI። Strategic thinking፣ ሁለተኛው strategic thinking በጣም በሚያስደንቅ መልኩ strategic የሆኑ ስራዎችን መስራት ይችላል። ለምሳሌ ሩሲያና አሜሪካ ሁሌ ጠብ ላይ ናቸው አይደል? ከድሮም ጀምሮ ሁሌ የማይግባቡበት ነገር አለ። ASI ይህንን assignment ብትሰጡት አሜሪካንና ሩሲያ ሁለተኛ ካሁን በኋላ በፍጹም በምንም ነገር እንዳይጋጩ አንድ strategic የሆነ document design አድርግ ብትሉት ሁለቱንም satisfy የሚያደርግ፣ ሁለቱንም happy የሚያደርግ document እና document ሰርቶ እነዚህም ሁለቱ ሀገሮች mutually በጣም respect ተደራርገው መኖር የሚችሉበትን መንገድ መፍጠር ይችላል። የ moral reasoning ኡ የ ASI እጅግ በጣም የላቀ ነው። Comprehensive የሆነ problem solving፣ ይሄ climate change ን መለወጥ፣ የ climate change ን የችግር reverse ማድረግ የሚችል አቅም አለው ASI። እንደዚሁም አንዳንድ ለምሳሌ ኢትዮጵያን ወደ አሁን ለምሳሌ ቻይናና ኢትዮጵያን እናነጻጽርና ኢትዮጵያ በሚቀጥሉት 5 ዓመታት ልክ እንደ ቻይና ያደገች ሀገር ማድረግ ቢፈለግ አሁን ባለው በሰውኛ ስናሰላስለው አዳጋች ነው በጣም። ለምሳሌ አሁን ኢትዮጵያ ያለችበት ሁኔታ አለ። ቻይና አሁን ያለችበት ሁኔታ አለ። በእርግጥ ቻይና ከኢትዮጵያ በጣም ያደገች ሀገር ናት። Okay, so ኢትዮጵያን በሚቀጥሉት 2 ዓመታት፣ 3 ዓመታት ልክ እንደ ቻይና ያደገች ሀገር ለማድረግ ምን አይነት ስራዎች መሰራት አለባቸው? ምን አይነት ነገር መፈጠር አለበት ቢባል አሁን ባለው ሁኔታ አሁን በሰውኛው በጣም አዳጋች ሊሆን ይችላል። ASI ግን በ ASI ግን ይህንን ማድረግ ይችላል። የትምህርት ፖሊሲ፣ የኢትዮጵያ የትምህርት ፖሊሲ፣ የ agriculture ፖሊሲ፣ የኢትዮጵያ የውጭ ጉዳይ ፖሊሲዋን፣ የምናምን ፖሊሲዋን ሙሉ ለሙሉ revise በማድረግ፣ ሙሉ ለሙሉ በመለወጥ፣ የሚሰሩ ስራዎችን prioritize በማድረግ፣ የተለያዩ ፕሮጀክቶች፣ የተለያዩ የገንዘብ ማምጫ መንገዶችን devise በማድረግ በጣም ወጥ የሆነና እጅግ በጣም የሚያስደንቅ አንድ document ሰርቶ ያንን implement በማድረግ በጣም በጣም accurately ኢትዮጵያን እንደተባለው ወደ ቻይና አሁን ያለችበት እድገት ደረጃ ማድረስ የሚችል ነው። ካንሰርን cure ማድረግ ይችላል። የጡት ካንሰር፣ የተለያዩ አይነት የካንሰር አይነቶችን ሙሉ ለሙሉ በ10 ደቂቃ፣ በ20 ደቂቃ ውስጥ ማድረግ ማዳን የሚችል፣ cure ማድረግ የሚችል ነው ASI። ስለዚህ እንደዚህ problem solving ኡ፣ knowledge synthesis ኡ፣ knowledge synthesis ማለት የ ASI ባዮሎጂ፣ ፊዚክስ እና mathematics አንድ ላይ አድርጎ አቀናጅቶ mix አድርጎ አራተኛ ሌላ ዲሲፕሊን መፍጠር ይችላል። ASI ማለት ባዮሎጂ፣ ፊዚክስን ምናምን አጥንቶ ከነዚህ ውስጥ ጨምቆ አውጥቶ ሌላ አራተኛ እኛ ሰምተነው አይተነው የማናውቀው አይነት ዲሲፕሊን መፍጠር ይችላል። Predictive insight ኡ እጅግ በጣም የሚያስገርምና የሰው ልጅ understand ሁሉ የማያደርገው ነው። በአንድ ህብረተሰብ ውስጥ ለምሳሌ የሆነ ቀውስ ሊፈጠር እንደሚችል፣ ከፍተኛ የሆነ ቀውስ ሊፈጠር እንደሚችል predict ያደርጋል። ያን prediction ኑ accurate የሆነ prediction ነው። እንግዲህ ASI ማለት እንደዚህ ነው። AGI እንዳልኳችሁ በጣም smart የሆነው የሰው ልጅን intellect match የሚያደርግ ነው። ASI ደግሞ በጣም smart የሆነው የሰው ልጅ እንኳን understand የማያደርገው unknown into the unknown የሚወስድና በጣም የላቀ surpass የሚያደርግ አስተውሎት ነው የሚሆነው ማለት ነው ASI እና AGI። ለምንድን ነው ያወራኋችሁ ይሄ ነገር ሁለቱን AGI እና ASI ን ያወራኋችሁ? አንደኛ የሚቀጥሉት ነገሮች ስለሆኑ ነው። በተለይ AGI ቀጥሎ የሚመጣው ነገር AGI በመሆኑ ነው። እስካሁን DeepSeek ወዘተ ወዘተ artificial intelligence የሚለው ነገር ነው የነበር ነው። ቀጥሎ ግን AGI ነው። በአሁኑ ሰዓት OpenAI ም ቅድም እንዳልኳችሁ ፌስቡክ ወይም ሜታ የሚባለው፣ ማይክሮሶፍት፣ ጉግል፣ የኢላን ማስክ ኩባንያዎች፣ ሌሎችም የቻይና የተለያዩ ኩባንያዎች Qwen የሚባለው፣ DeepSeek የሚባለው እነዚህ በሙሉ በአሁኑ ሰዓት AGI ለመስራት ነው ቀንና ሌሊት እየተሯሯጡ ያሉት ማለት ነው። So anytime soon, in the coming 2 years ማለት ነው AGI መውጣቱ አይቀርም። 2027 ነው AGI Release ይደረጋል ተብሎ የሚጠበቀው ቢበዛ ቢበዛ 2028 ወይም ደግሞ ቀደም ብሎም 2026 መጨረሻ አካባቢ AGI ይመጣል። እና ይሄ AGI በሚመጣበት ጊዜ ምን እንደሚሰራ ቀድመን በመጠኑም ቢሆን ግንዛቤ እንዲኖረን ለማድረግ ነው አንዱ ያወራሁት። ሁለተኛው እኔን የሚያሳስበኝ ቅድም እንዳልኳችሁ order of magnitude የሚባል አለ። Order of magnitude ማለት በግርድፉ እንድንስማማ በግርድፉ አንድ ነገር scale up የሚያደርግበት ሁኔታ ማለት እያደገ የሚሄድበት ፍጥነት ልትሉ ትችላላችሁ፣ ወይም scale up የሚያደርግበት መንገድ ነው order of magnitude ማለት። ላስታውሳችሁና 2019 ላይ GPT 2፣ ChatGPT 2 ተብሎ ወጣ። Okay፣ ከዛ 2020 ላይ GPT 3 ተብሎ ወጣ። 2023 ላይ GPT 4 ተብሎ ወጣ። ምን ማለት ነው? እነዚህ 4 ዓመታት ናቸው። 2019፣ 2020፣ 2023 4 ዓመታት ናቸው። በዚህ 4 ዓመታት ውስጥ ከ GPT 2 ወደ GPT 4 ያደገ አንድ scale up ያደረገ ነገር ወጣ። ምን ማለት ነው? ምንድን ነው የወጣው ግን? ምንድን ነው የወጣው? ለምሳሌ GPT 2 በ2019 ሲወጣ preschooler ነው። Preschooler ማለት ህፃን ልጅ ነው። በቃ ህፃን ልጅ ነው። ይሄ መዋለ ህፃናት የሚሄድ ማለት ነው። እንዲሁ ቃላቶችን human like ሰው እንደሚናገረው ለመናገር የሚሞክር፣ የተወሰነ ቃላቶች meaningful በሆነ መልኩ ለመናገር የሚሞክር፣ አባ ማማ ምናምን የሚል ህፃን ልጅ ነው GPT 2 ማለት 2019 ላይ። 2020 ላይ GPT 3 ሲወጣ elementary schooler ነው። GPT 3 ማለት elementary schooler ነው። Elementary schooler ማለት በደንብ understand የሚያደርግ፣ mathematics በደንብ በሚያውቅ፣ መነጋገር የሚችል፣ መመለስ የሚችል የእናንተ preschooler ልጅ አይነት intellect ያለው ነው። ከዛ 2023 ላይ smart high schooler ማለት ነው። High school ሆኖ በጣም smart የሆነ ልጅ ማለት ነው። ከ2019 order of magnitude ማለት ከ2019 እስከ 2023 የምንም በሰው ልጅ የተሰራ፣ ነፍስ የሌለው፣ ደም ስጋ የሌለው፣ ነገር ግን ከህፃን ልጅ አስተሳሰብ፣ ከህፃን ልጅ intellect አስተውሎት ወደ smart high school፣ በጣም smart የሆነ የ high school intellect ወዳለው አሳድገዋል። ይሄ እመርታ በጣም ትልቅ ነው። በዚህ 4 ዓመት ውስጥ የተሰራው ማለት ነው። Okay፣ በጣም ሰፊ ስራ ነው የሰሩት ማለት ነው። አንድ ግዑዝ ነገር ላይ የምትጭኑት ሶፍትዌር ከህፃን ልጅ intellect ነት ወደ high school በጣም smart፣ ይሄ የምናውቀውን አይነት የ high school ተማሪ አይደለም የማወራችሁ። በጣም በጣም smart የሆነ የ high school ተማሪ ያለውን intellect ያለው ነገር ፈጠሩ። GPT 4 የሚባለው ማለት ፈጠሩ በዚች 4 ዓመት ማለት ና ከዚህ 4 ዓመት በኋላ ሌላ 4 ዓመት ስትሰጧቸው ምን ሊሰሩ እንደሚችሉ እንግዲህ ማሰብ ነው። አሁን እነ DeepSeek፣ እነ OpenAI፣ እነ ማይክሮሶፍት፣ እነ ጉግል ወዘተ ወዘተ የሚሰሩት ስራ በሚቀጥሉት 4 ዓመታት ይሄ AGI የሚባለውን ነገር በቃ እንደሚሰሩት እርግጠኛ ነን። ምክንያቱም ከህፃን ልጅ አስተውሎት ወደ በጣም smart high school አስተውሎትነት መለወጥ ችለዋል። ስለዚህ order of magnitude ማለት ይሄ scale up ነው። በዚህ 4 ዓመት ውስጥ በጣም smart high schooler የሆነ intellect ያለው ማሽን መፍጠር መቻላቸው፣ ሶፍትዌር መፍጠር መቻላቸው ነው። Then በሚቀጥሉት 4 ዓመታት ደግሞ ከዚህ የበለጠ AGI ሊሰሩ እንደሚችሉ ግልጽ እየሆነ መጥተዋል ማለት ነው። እነሱም already AGI is coming እያሉ ነው፣ እየተናገሩ ነው ማለት ነው። በሌላ አነጋገር ደግሞ እንደኔ አይነቱ እኛን እንደ ኢትዮጵያውያንና ሌሎችም በዚህ ውስጥ የሌለንበት እና ቴክኖሎጂን በአግባቡ መጠቀም የማንችል ህብረተሰቦች ደግሞ ምን ያህል ወደኋላ እንደሚያስቀረን፣ ምን ያህል ወደኋላ በጣም ባይተዋር እንሆናለን ማለት ነው። በጣም ባይተዋርነት ስሜት ውስጥ እንገባ፣ በጣም ancient የሆነ ህዝቦች እየሆንን ልንሄድ እንችላለን። በጣም ራሳችንን የማናበቃ ከሆነ፣ ራሳችንን ቶሎ ቶሎ dynamic በሆነ መልኩ ራሳችንን update ለማድረግ፣ ራሳችንን ካለው ነገር ጋር አመሳስለን ለመሄድ ካልሞከርን፣ ከሚመጡት artificial intelligence የተለያዩ ሞዴሎች ጋር ተጠቅመን ስራችንን መስራት የማንችልበት መንገድ እየፈጠርን ከሄደ gap ኡ በጣም እየሰፋ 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 ይሄዳል ማለት ነው። So በዚህ ምክንያት ነው ስለ AGI እና ስለ ASI ላወራችሁ የሞከርኩት። የተከበራችሁ ተመልካቾቻችን፣ አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። ባህሩ አባስ ነበርኩ። በሚቀጥለው ሳምንት በተመሳሳይ ቴክኖሎጂ ነክ የሆኑ ጉዳዮች ተመልሰን እንገናኛለን። እስከ ዛሬ ሳምንት መልካም ሳምንት።